ወይ ጎተቱ ወይ እኛ እንጎተታለን። አንድ ላይ ተጓጉዘን መሄድ የምንችልበት ነገር እስከሆነ ድረስ please አደራ እምላችሁ ባላችሁ ኔትወርክ ማንኛውም ኢትዮጵያዊ የኢትዮጵያ ዜጋ የሆነ ፓስፖርት የያዘ ሰው 6 ወር ሲቀረው፣ expired ሊያደርግ ሲቀረው ንገሯቸውና በአስቸኳይ እንዲታደስላቸው ቀድመው እንዲዘጋጁ፣ ችግር ላይ እንዳይወድቁ በዚህ በኩል እንድትተባበሩ ለመጠየቅ ነው። ከዛ ውጭ ያላችሁት በየቤቱ የሚያለቅሱ ሰዎች አሉ። እዚህ ያለው ዲፕሎማት ሊሰማ አይችልም። አሁን ቅድም ግጥም ስታቀርቡ የነበራችሁ፣ በተለያየ ነገር የምታደርጉ የወጣት አደረጃጀቶች ይሆናችሁ፣ በተለይ በፌስቡክ በ social media የምትገናኙ እባካችሁ የሚያለቅሱበት ቦታ ለዚህ ተብሎ አሁን መኪናዎች ተለይተዋል። በቃ ዝም ብለን ትርምስምስ አይደለም። በቃ አሰራር ቀይረናል። እየበረርን መድረስ የምንችልበት፣ የመኪና እንኳን እጥረት ቢኖር መኪና እየተባበራችሁን እኛ ነዳጅ እየሞላን በረን የምንደርስበት አሰራር እየተቀየረ ይመጣል ብላችሁ ተስፋ አርጉ ይሆናል ደግሞ። ከዛ ውጪ አሁን ስንሄድ፣ ወደ ቤታችን ስንሄድ ዛሬ ወደ 500 ሰው አካባቢ ነው የመጣው እዚህ። ይሄ 500 ሰው በሚቀጥለው ወር እስከ 3000 4000 እጅ ለእጅ የሚተሳሰር የሆነ ነገር ከሆነ በተቻለ መጠን የሰዎችን ችግር መድረስ ስለምንችል አንድ እሱ ነው። ከዛ ውጪ ደግሞ ዝም ብሎ እስር ቤት ከሚገቡብን ቀድመው ፓስፖርታቸውን አድርገው በራሳቸው መንገድ፣ መናገር አልፈልግም፣ በራሳቸው መንገድ work permit ይሄ ኢቃማ ማግኘት የሚችሉ ከሆነ እሰየው። ዜጎቻችን ወደዛ ደረጃ ሳይገቡ ያንን ነገር የሚጠቀሙበት ነገር በእኛ ብቻ አይደለም በእናንተ እጅም ስላለ መረጃዎቹ ያንን አስተካክለን የምንሄድበት ደግሞ website አዲስ ዲዛይን ተደርጓል። አሁን በሚቀጥለው ሳምንት operate ያደርጋል። ሁሉም የሚያስፈልገው መረጃ እዛ ውስጥ ታገኛላችሁ። ሁሉም መረጃ። ስለዚህ አሁን ይሄን አሰራር እየቀየርን ከሆነ ይሄ መሆን የሌለበት። ከዛ ውጪ እኔ አላቅም፣ እንግዲህ አንዳንድ ያለኝ መረጃ ነው። የድለላ አሰራር አለ። ድለላ ራሳችን ከሆነ ስህተት ነው። እኔ ሰው ቤት እየተሰቃየች ካለች እህቴ የድለላ ብዬ ከአቅሟ በላይ የስንት ወር ደሞዟን የምጠይቃት ነገር ከሆነ ምን ሰው ሆነን እኛ ታዲያ? ስለዚህ ስርዓት ያለው አሰራር፣ ለዛ ነው እኛ ቢሮአችን ክፍት እናደርጋለን ብለናል። የ community አሰራሩን ክፍት ሁኑ። ስለዚህ አሁን ይህን ነገር ለመከታተል በተለይ በተለይ ትላንት ያገኘሁት መረጃ ምንድን ነው? የሳውዲ መንግስት በብዙ መቶ ሺህ የሚቆጠር ሰራተኛ ከኢትዮጵያ ይፈልጋል። አዲስ የዱባይ አይነት ትልቅ የሆነ የቱሪስት መዳረሻ የሆነ ከተማ ሊገነባ እንደሆነ በብዙ ቢሊዮን ዶላር መረጃ እንዳላቸው አውቃለሁ። ይሄን መገንባት ከተቻለ በ2 ሰዓት flight ከኢትዮጵያ የተሻለ ከፍተኛ የሰው ቁጥር ያለው አገር የለም። እኛ ለዛ ምቹ ነን። ሌላዋ ዱባይ እዚሁ ሳውዲ አረቢያ የምትመጣ ከሆነ፣ በአጭር ርቀት የሚሆን ነገር የሆነ ነገር ከሆነ፣ ዛሬ ከህገ ወጥነት ህጋዊ ሆኖ ሰው መምጣት የሚችልበትን ነገር እድል በእኛ እጅ ነው ያለው። እያበላሸ ነው ያለው እኛ ነን። ስለዚህ አሁን እኛ system ኡን ቀይረን ህጋዊ የሆኑትን ህጋዊነታቸው እንዲጠብቅ፣ ህጋዊ ያልሆኑትን በሚቻለው ህጋዊ እንዲሆኑ የማድረግ ነገር ከእናንተ ጋር ተረባርበን እንሰራለን። በምንችለው መጠን አሰራራችንን እንቀይራለን። ተደራሽነታችን እናንተ ያላችሁበት ቦታ።